ጭንቀት የሰውነትን ተፈጥሯዊ ሚዛን የሚያዛባ የአካል፣ የአእምሮ እና የስሜት ትንኮሳ የሚፈጥረው ምላሽ ነው። ወይም ደግሞ ነገሮችና ሁኔታዎች ከቁጥጥራችን እንደወጡ ስናስብ እንዲሁ የጭንቀት ስሜት ይፈጥራል። መሰረታዊ ከሚባሉ የህይወት ማጣቶችና ከባድ የሚባሉ የህይወት ገጠመኞች በሰዎች ላይ ጭንቀት እንደሚፈጥሩ የስነ ልቦና ባለሙያ አቶ ኤርሚያስ ኪሮስ ይናገራሉ።
የሚወዱትን ሰው ማጣት ወይንም ደግሞ ከባድ በሆነ የህይወት አጋጣሚ ውስጥ ማለፍ፣ ያልተጠበቀ የህይወት ውጣ ውረድ ውስጥ መግባትና ማለፋቸው ሰዎች ወደ ጭንቀት ውስጥ ሊከታቸው ይችላል። ሰዎች ወደ ጭንቀት ውስጥ የሚገቡባቸው ዋናው ምክንያት ግን ከሆነባቸው ነገር በላይ የሆነባቸውን ነገር የሚተረጉምበት ምክንያት ነው። በሚወዱት ነገር መደሰት ካቆሙ፣ ከሰው ጋር የመሆን ፍላጎታቸውን ካጡ፣ መተኛት ካልቻሉ፣ ወይንም ደግሞ ካልጋቸው መነሳት ፍላጎት ካጡ፣ የምግብ ፍላጎታቸው ከቀነሰ፣ ወይንም በብዛት የሚበሉ ከሆነ ጭንቀት ውስጥ ለመግባታቸው ማሳያ ሊሆኑ ይችላሉ ማለት ነው።
ዓለማችን ላይ ከ80 ሚሊዮን በላይ የሚሆኑ ሰዎች ከጭንቀት ጋር እንደሚኖሩ ጥናቶች ያመላክታሉ። ጭንቀትን ከጊዜያዊ ስሜት ያለፈ ተጽዕኖ እንደሌለው ማመን የብዙዎቻችን ግንዛቤ ነው። ከዚህ ያለፈ ችግርን የሚያስከትለው ጭንቀት ግን የስነ ልቦና ሕክምና ካላገኘ ሊባባስ እንደሚችል ባለሙያው ያስረዳሉ።
ሰዎች ጭንቀትን ወይንም ደግሞ ድብርታቸውን እንደ ህመም አይመለከቱትም፣ ግን የስነ ልቦና ህመም መሆኑን ሰዎች ማወቅ መቻል አለባቸው። ማንኛውም አካላዊ ህመም ካልታከመ ወይንም ደግሞ መፍትሄ ካልተሰጠው የራሱ ጉዳት እንዳለው ሁሉ ጭንቀትም ደግሞ ካላከምነው ይባባሳል። እያንዳንዱ የስነ ልቦና ህመም ካልታከመ ሌላ ህመምን ይጠራል። ለምሳሌ ሱስ ውስጥ ከገቡ ሰዎች ጀርባ ጭንቀትን እንመለከተዋለን። ከፈረሱ ትዳሮች ጀርባ ጭንቀትን እንመለከተዋለን። ዓለማችን ላይ ከ800 ሺህ ሰዎች በላይ በየዓመቱ ራሳቸውን ያጠፋሉ እና ራስን ከማጥፋት ጀርባ ይሄ ጭንቀት የምንለው ህመም አለ ማለት ነው እና ካልታከመ ራስን እስከ ማጥፋት ድረስ ያደርሳል። ሰዎች ደግሞ ካላከሙት ስራቸውን መስራት አይችሉም፣ እየተባባሰ ይሄዳል። ስለዚህ ትዳራቸውን መምራት ያቅታቸዋል፣ ቤተሰባቸውን መምራት ያቅታቸዋል፣ ከማህበረሰብ ጋር ጤናማ ግንኙነት ማድረግ ይከብዳቸዋል ማለት ነው። ሌላው በጣም ተደራራቢ የሚሆንብን እና ከጭንቀት ውስጥ እንዳንወጣ አስሮ የሚይዘን ነገር ከጭንቀት ለመውጣት የምንሞክርበት መንገዱ ብቻ አንዳንዴ የጭንቀት ምክንያት ሊሆን ይችላል። አንዳንድ ጊዜ ሰዎች ጭንቀት ውስጥ ሲገቡ ጤናማ ያልሆነ ልምምድ ውስጥ ይገባሉ። ለምሳሌ ከጭንቀት ለመውጣት መጠጥ መጠጣት ውስጥ የሚገቡ ሰዎች አሉ። ራሳቸውን በሱስ ውስጥ የሚደብቁ ሰዎች አሉ። ከጭንቀት ለመውጣት ጤናማ ያልሆኑ ግንኙነቶች ውስጥ የሚገቡ፣ ጤናማ ያልሆኑ ልምምዶችን የሚጀምሩ ሰዎች አሉ። እነዚህ ጊዜያዊ መፍትሄን ያመጡና ግን ዘላቂ ችግርን ይፈጥሩብናል። ስለዚህ ችግሮቻችንን ለመደበቅ ወይንም ደግሞ ስሜቶቻችንን ለመደበቅ ከመሞከር ይልቅ ስሜቶቻችንን በመግለጽ፣ ችግሮቻችንን ፊት ለፊት በመጋፈጥ ዘላቂ መፍትሄ ማበጀቱ በጣም የተሻለ ይሆናል።
መጠኑና ጊዜው ይለያይ እንጂ ጭንቀት የማይነካው ሰው እንደሌለ ይታመናል። የገጠመን ነገር ዘላቂ ሳይሆን የሚያልፍ ልንሻገረው የምንችለው ነገር እንደሆነ ማሰብ አንደኛው መፍትሄ ነው።
ይሄ ችግር ዘላቂ ነው ብለን ማሰባችንን ማቆም መቻል አለብን። ማንኛውም ሰው በህይወቱ ከባድ ነገር ይገጥመዋል። ተፈጥሮን እንኳን ብንመለከታት የብርሃን ጊዜ አላት፣ የጨለማ ጊዜ አላት። ግን የጨለማው ጊዜ ያልፍና ደግሞ የብርሃን ጊዜ ይመጣል። ስለዚህ አሁን ያለኝ ችግር፣ አሁን የገጠመኝ ተግዳሮት ደግሞ ያልፍና ሌላ መልካም ቀን ይመጣል ብሎ ማሰብ ከጭንቀት እንድንወጣ ይረዳናል። ከዚህ በተጨማሪ ደግሞ በቃ አቅም የለኝም ብለው ሰዎች ያስባሉ። ጭንቀት ውስጥ ሲገቡ ይህንን ችግሬን የማሸንፍበት፣ ይሄ የገጠመኝን ተግዳሮት የምወጣበት ምንም አቅም የለኝም ብለው ያስባሉ። ሰዎች ግን ጭንቀት ውስጥ ሲገቡ ለመውጣት ከፈለጉ ከዚህ ሀሳብ መላቀቅ መቻል አለባቸው። ከዚህ በተጨማሪ ደግሞ በዙሪያቸው ላይ ከጭንቀት ለመውጣት የሚረዱ በጣም መልካም የሆኑ አጋጣሚዎች እንዳሉ ማሰብ መቻል አለባቸው። ለቤተሰብ አካል ችግርን ማካፈል፣ ለጓደኛ ችግርን ማካፈል፣ ለትዳር አጋር ችግርን ማካፈል በጣም ጥሩ ይሆናል። እኛ ሀገር ብዙ ጊዜ ብቻችንን የመብሰልሰል ልምድ አለን። ነፃ ሆነን ወዳጆቻችንን አምነን ችግራችንን ለመናገር፣ ያስጨነቀንን ነገር ለመግለጽ እንቸገራለን። ግን ስሜቶቻችንን መግለጽና ችግሮቻችንን ለሰዎች ማካፈል በጣም ጥሩ ይሆናል።
በችግሮቻችን ውስጥ ደግሞ ያሉ መልካም አጋጣሚዎች ሊኖሩ እንደሚችሉ ማሰብም በጣም ጥሩ ሊሆን ይችላል።